መጀመሪያው ንጹህ የመጠጥ ውሃ አቅርቦት ነው።
በተለይ mainly የነበረው ችግራችን አገልግሎት አሰጣጡ ላይ ነበረ።
ስራዎችን የመግፋት፣ ስራዎችን የኔነት ወይም ደግሞ የኔ ስራ ነው ብሎ ያለመውሰድ።
ታሚልናዱ ግዛት ከምትባል ጋር እንደዚህ አይነት ስልጠና እንደሚሰጥ ውይይት ላይ ተደረሰ።
ዋናው የ FLL አላማው ለስራው አለቃ ሆኖ ማለት ነው፣ ኃላፊ ሆኖ እንዲሰራ motivate ማድረግ ነው።
አንዳንድ ነገሮችን ቀለል አድርጎ ለማለፍ ያሉ መደላድሎች ብዙ ራቅ ያሉ ነበሩ።
እንደምናየው ክፍል ለስራ ምቹ አልነበረም።
DCI pipe ኦችን inspect የምናደርግበት መንገድ በአይን እይታ ብቻ ነበረ።
በአዲስ አበባ ውሃና ፍሳሽ ባለስልጣን ለአመራሮችና ሰራተኞች የመስክ ላይ አመራርነት ስልጠና ከተሰጠ በኋላ እያንዳንዱ ሰራተኛ በራሱና አብረውት በሚሰሩ የስራ ባልደረቦቹ ሊፈታቸው የሚችላቸውን ችግሮችና የሚሰራቸውን ስራዎች በእቅድ ይዞ በመምጣትና እቅዱን ወደ ተግባር በመቀየር እንደ ተቋም ተጨባጭ ለውጦች ተመዝግበዋል።
ምንድን ነው ያለው ለውጥ? በዚህ እንግዲህ ምንድን ነው ስልጠናው በአመለካከት ላይ ነው ስልጠና የሚሰጠው። እኔ መሪ ነኝ፣ ላለሁበት ቦታ ለምሰራው ስራ እኔ ኃላፊ ነኝ የሚል ነው ስልጠናውና በዛ ስልጠና ምንድን ነው የተገኘ የሚለውን ሁለቱን ቅርንጫፍ ከጨረስን በኋላ ግምገማ ነው የተደረገው። በተደረገውም ግምገማ ትልቅ ለውጥ ነው የተገኘበት። አንደኛ ሰራተኛው ከጠባቂነት ድኖ ራሱን ችሎ እኔ ለስራዬ መሪ ነኝ፣ ኃላፊ ነኝ ብሎ እንዲሰራ የአመለካከት ለውጥ አምጥቷል።
ቴክኒሽያኖች ቆጣሪ ለመቀጠል ወይም ደግሞ ያልከፈለውን ክፍያ ቆጣሪ disconnect ለማድረግ መኪና የለንም የሚል ብዙ justification ኖች አራዳ ላይ ያየሁት ቆጣሪ እና ቴክኒሽያኖች በኬሻ ተሸክመውት በራሳቸው even በትራንስፖርት ሄደው ሰርቶ ሲመጡ አይቻለሁ እና ትልቅ መነሳሳት ነበር። ሌላ team work በጣም ጨመረ። እሱ ብቻ ሳይሆን ሰራተኞች እዛ ለገዳዲና ውሃ ሰራተኛ ሆነው እዛ አንዱ የአንዱን ስራ አለማወቅ ነበረ። ይሄ በጣም ተለውጧል። እሱ ብቻ ሳይሆን ሰራተኞች በራሳቸው የሚሰጡን አስተያየት የነበረው መጀመሪያ ስልጠና ሲገቡና እሁድ ገብተው አርብ ሲመረቁ ለምርቃት ስንሄድ የሚነግሩን ነገር ስልጠናው እንዲቀጥል።
ይህ ስልጠና እዛ ከገባሽ በኋላ አቅደሽ ወጥተሽ የምትሰሪያቸው ስራዎች አሉ እዛ የሚሰጠው ማለት ነው። እኛ እሱ መነሻ አድርጌ ነው ከዚህ ከተመለስን በኋላ ስልጠና more የተሻለ ነገር ለማድረግና በቀጣይ ስራዎች ላይ ወደ ስራ ሲቀየር የተሻለ ነገሮች እንዲሆኑ የመጀመሪያ ያደረግነው እቅዶችን በምን አግባብ አንድ ላይ አድርገን ነው እንደ ቅርንጫፍ የተሻለ ነገር እንዲሆን እቅዱን የጋራ አደረግነው። ያን እቅድ የጋራ ካደረግን በኋላ በጋራ ውይይት ካደረግን በኋላ ወደ ስራ ነው የገባነው።
እቅድ ስናወጣ ምን አደረግን? እኛ ክፍል ውስጥ የሚያስቸግረን ወይም ለስራችን ላይ ተግዳሮት ነበረብን ብለን የምናስባቸውን ነገሮች እንዴት ይህንን ስልጠና በመጠቀም በራሳችን ጉልበት ምንም ወጪ ሳንጠይቅ ድርጅቱንም ሳናስቸግር እንዴት መስራት እንችላለን የሚለውን ነገር መረጥን። ያንን ከመረጥን በኋላ ያንን እንዴት ተግባራዊ ማድረግ እንችላለን የሚለውን ነገር ደግሞ አሰብን። ያን ተግባራዊ ማድረግ ስንፈልግ ደግሞ ከስልጠናው አንጻር ምንድነው ስልጠናው ብዙ ነገሮችን challenge ኦችን እንዴት እንደምታልፊ ዋነኛው የስልጠናው ርዕስ ነበረ። የስልጠናውም ዓላማ እንዴት በ challenge ውስጥ መስራት ይቻላል፣ እንዴት በ challenge ውስጥ መስራት ይቻላል የሚለውን ነገር ተግባራዊ ለማድረግ ስንል ቦታ መረጥን። ቦታ ስንመርጥ ብዙ የተለያዩ ቦታዎችን አስበን ነበር። ከነዛ ውስጥ በጣም ትልቅ challenge የነበረው ይሄ ቦታ ነበር። ይሄ ቦታ እንደዚህ ለመግባት የሚመች ምንም ነገር አልነበረው። በኋላ በገለጻ ላይ ታዩታላችሁ። በፎቶም የተቀመጡ ነገሮች ስላሉ ወደ ግቢ እንኳን በርን አልፈሽ መግባት አይቻልም ነበር። ከዛ እነዛን challenge ኦች ባዶ ሜዳ ላይ ብንሰራ እነዛን challenge ኦች አያጋጥሙንም። ስለዚህ እዚህ ያሉትን ነገሮች አጽድተን ግቢውን አስውበን በዛ ላይ ደግሞ ግቢውን ለልማት እንዲሆን አድርገን እኛ የምንፈልገውን ተግባር እዚህ ማከናወን እንድንችል ለማድረግ መረጥን። ከዛ በኋላ ከመረጥን በኋላ ሁሉም ሰዎች የሰለጠኑ ሰዎች መተን አየነው። በዛ ባየነው መሰረት challenge ኦችን ተቀብለን ይህንን ቦታ አጽድተን ወደ ተሻለ ቦታ ቀይረን ከነበረበት ነገር green እንዲሆን አድርገን እኛ የምንፈልገውን ነገር እዚህ ቤት ውስጥ እንዲደረግልን አደረግን ማለት ነው።
FLL ሰልጥነን ከመጣን በኋላ ነው ምናልባት እንደምታየው workshop ኣችን electromechanical workshop ነው የሚባለው። ተጨማሪ ብየዳም አለው። የእቃ arrangement ኣችን ካይሻቸው ፓምፖች ለብቻ፣ ሞተሮች ለብቻ፣ እዚህ ጋር ደግሞ የ welding department ለብቻ አድርገናል። በቀላሉ እቃዎችን ሄደን easily pick ማድረግ እንድንችል አድርገናል። ያ ደግሞ time management ኣችንን አሻሽሎልናል ማለት ነው።
ከዛ ከመጣም በኋላ አሁን ስታየው ይሄ ወርክሾፕ አይመስልም። ቀለል ያለ ነገር ነው። የተዝረከረከ ነገር አታዩም። ላይን ራሱ የሚስብ ነገር ነው። ይሄ የ FLL ውጤት ነው። ከዛ ከመጣ በኋላ ነው ይሄን arrangement ያገኘነው። በፊት ግን tools ለማንሳት ወይ ደግሞ የምንፈልጋቸውን ፓምፕ ወይ ደግሞ ሞተር ለማንሳት ልንቸገር እንችል ነበረ። አሁን ግን ቀጥታ ሄደን በየኪሎ ዋታቸው arrangement ተሰርቶላቸዋል። 100 ኪሎዋት ከሆነ 100 ኪሎዋት easily pick እናደርጋለን። 75 ኪሎዋት ከሆነ easily pick እናደርጋለን።
እንደ ቅርንጫፍ ጽህፈት ቤት by the way ብዙ innovated የሆኑ ሀሳቦችንም ጭምር ያገኘንበት ስልጠና ነው። ምንድነው፣ አንድ የኛ ባለሙያ ከዚህ በፊት ያው ፍሳሽን በመስመር ስንዘረጋ፣ ዘርግተን ለደንበኛው አገልግሎት ስንሰጥ እንግዲህ ደንበኛው ባለማወቅ ነው ብዬ ነው የምወስደው፣ የተለያዩ ባዕድ ነገሮችን የኛ ፍሳሽ መስመር ላይ ይጨመራል ማለት ነው። እነዛ የፍሳሽ መስመር manhole ላይ በሚጨመርበት ወቅት ላይ backflow ያደርጋል ፍሳሹ ማለት ነው። Backflow ያደርግና የሰው ቤቶች ላይ ይመለሳል፣ ሽንት ቤት ማለት ነው። ያንን መፍትሄ ለማስገኘት ያው መፍትሄ ብለን ከዚህ በፊት ስንጠቀምባቸው የነበሩት manhole ኦቹን የማጽዳት፣ እነዛን ባዕድ ነገሮችን የማውጣትና የመሳሰሉት ነበር። ያን እስከምናረግ ድረስ ያው ደንበኛው suffer እያደረገ ወይም ደግሞ ደንበኛው እየተጎዳ ነበር ያንን ስራዎችን የምንሰራው ማለት ነው። አሁን ላይ ግን ጥሩ innovated የሆነ ሀሳብም ሆነ ስራ የተፈጠረው ምንድን ነው? Check valve ለፍሳሽ መስመር ስራ ተሰርቶ ያ ፍሳሽ main line ወይም ደግሞ ይሄ ዋናው መስመር ላይ እንደ ቅጥያ ሆኖ ለደንበኛው የሚቀጠለው ላይ ይሄ check valve ይገጠማል።
Check valve ይህንን ነው የሚመስለው። እዚህ area manhole አለ። በዚህ በኩል ያለው የደንበኛ side ነው ማለት ነው። በዚህ በኩል ግን የመስመር side ነው። Manhole ውስጥ ነው የተገጠመ ያለው። አሁን ሙሉ ለሙሉ የሚገጠመው የእኛ መስመር manhole ውስጥ ነው ማለት ነው። ከዚህ ጀምሮ የ customer ነው። ከዚህ ጀምሮ የኛ ነው። የኛ ሲሞላ እዚህ አካባቢ ሲደርስ ይሄ ራሱ ይዘጋል፣ ወደ customer አይመለስም። ያኛው ችግሩ ከተፈታ በኋላ ደግሞ ይሄ በራሱ ይለቀቃል፣ ፍሳሹ አልፎ ይሄዳል ማለት ነው።
እኛ inspection የምንሰራው በማየት ብቻ ነበረ። Physical inspection ብቻ ነበር የምንሰራው። Physical inspection ብቻ መስራቱ የመጡ ነገሮችን ተግባራዊ ለማድረግ ያስቸግረን ነበረ። ከዛ በኋላ ምንድነው ያደረግነው? የመጡ ነገሮች ታዘው ከተሰሩት ውስጥ አሁን pressure test ማድረጊያ ራሳችን እዚህ modify ሰርተን pressure test machine ሰራን ማለት ነው። እዚሁ ቧንቧውን በእይታ ብቻ ከምናረጋግጥ የተሰጠው ነገር በትክክል የተባለለትን quality ያሟላል ወይ የሚል ነገር እዚሁ መስራት ጀመርን ማለት ነው። ቧንቧ የሰጠነው PN 16 የሚል ከሆነ ባለ 16 ባር መሸከም ይችላል ወይ የሚለውን ነገር እዚሁ ነው check የምናደርገው አሁን።
ከዛም በኋላ ነው የአዲስ አበባ ውሃና ፍሳሽ የቲክቶክ አካውንትን ለመክፈት የቻልኩት ማለት ነው። ስለዚህ በግሌ ነው እሱን account መክፈት የቻልኩት። ከዛም በኋላ አንዳንድ ህብረተሰቡ ማወቅ ያለበት ብዬ ያሰብኳቸውን መረጃዎች እዛ ላይ post ማድረግ ጀመርኩኝ ማለት ነው።
ይሄ ሊሰሩልን የሚችል lathe machine ይባላል። አብዛኛውን የጥርሳ ጥርስ ነገሮች፣ ቡሾች፣ drum፣ disc የሚባሉ የመኪና spare part ኦች የምንሰራበት ነው እና እኔ ከመግባቴ በፊት ለረጅም ጊዜ ቆሞ ስለነበረ በጣም አቧራ ነበረ፣ ቆሻሻ ነበረ። እሱን አጽድተን ከዚህ በኋላ እዚህ ውስጥ እንትኖች gear ውስጥ መስተካከል የነበረባቸው ጥርሳ ጥርሶች gear ኦች ነበሩ። እነሱን ፈተን እንዲስተካከሉ እንዲሰሩ አድርገናል በ FLL እና አሁን መስራት ያለበትን ነገሮች ይሰራሉ።
በብዙ ሚሊዮን ብር የሚገመት ሀብት አድነናል ለተቋሙ። በግሌ ማንም consulting መጥቶ ቢያጠናው በሚሊዮን የሚጠየቅ ሀብት አድኛለሁ። ሁለት ትልልቅ ጥናቶች አቅርበናል። በዚህ በቦኖ አሰራር ላይ ከመስሪያ ቤቱ የነበረውን ችግር እንዲደፍን በጣም 3 ወር የፈጀ ጥናት አቅርቤያለሁ ከጓደኞቼ ጋር በመሆን ማለት ነው። ይህ የምታዩት አሁን atmosphere ላይ የምታዩት ሮቶም ደግሞ የውሃ ስርጭቱ ላይ ችግር ይፈጥር ነበር። ሮቶውን ምን solution ይሰጥ ለ policy maker advisor ለከፍተኛ አመራሩ ሊሆን የሚችል ሀሳብ አቅርበናል።
ከዚህ ባሻገር ወደ ውጭ ተልከው ከሰለጠኑት አሰልጣኞች በተጨማሪ በሀገር ውስጥ በተሰጠው የFLL ስልጠና ሌሎች አሰልጣኞችንም ማፍራት ተችሏል።
ከህንድ ሀገር ከመጡት ጋራ ነበር የተቀላቀልነው፣ ያው ከነሱም እንድንማር ጭምር ማለት ነው። በየዕለቱ የምትማሪው ነው ስልጠናው። በየዕለቱ እኔ አሁን ቁጭ ብዬ ሳያቸው ከጀርባ ሆኜ አሰልጣኞቹ ሲያሰለጥኑ እማር ነበር። ያኔ ከሰለጠንኩት ባለፈ እማር ነበር። በየደቂቃው የምትማሪበት ነው። ከሚሰለጥኑ ሰዎችም ጭምር ትምህርት የምታገኝበት ነው።
እንደ ተቋም እኔ የ management ኮሚቴዎችን በጣም አመሰግናለሁ። አንደኛ ያስገኘኝ ጥቅም የራሴን ብቻ ሳይሆን even ሌላ ሰው ማፍራት እንድችል አሰልጣኝ እንደሆን አድርጎኛል። ምክንያቱም ያገኘሁት ነው ከነሱ ከስልጠናው ያገኘሁት እንትን እኔንም አሰልጣኝ እንደሆን አድርጎኛል። እኔም ደግሞ ሌላ ሰው እንዳፈራ አድርጎኛል። የበለጠ ደግሞ ጥቅም አግኝቼበታለሁ ማለት ነው።
ለዚህ ውጤት መመዝገብ አመራሮች፣ አሰልጣኞችና ሁሉም የተቋሙ ሰራተኞች ካበረከቱት አስተዋጽኦ ባሻገር የውሃና ፍሳሽ ባለስልጣን የስልጠና ማዕከል ትልቅ ሚና ነበረው።
እንደ ማሰልጠኛ ተቋም ያው የስልጠና ቦታዎች ምቹ በማድረግ፣ የስልጠና facility ውን በአግባቡ በማቅረብ በዚህ ረገድ ትልቅ ሚና ተጫውተናል። ምክንያቱም ሰራተኛው ከከተማ ወጣ ያለ ቦታ ነው። የስልጠና እዚህ ሲመጣ ብዙ የሚያስፈልጉ ነገሮች አሉ። 5 ቀን እዚህ ነው፣ 24 ሰዓት እዚህ ነው የሚውሉት። ስለዚህ በዚህ ቀናት ውስጥ ምንም አይነት ችግር እንዳይገጥማቸው ከምግብ፣ ከመኝታ ክፍል፣ ከሌሎች facility ዎች አንጻር ጥራቱን የጠበቀና በቂ የሆነ facility በማቅረብ ትልቅ ሚና ተጫውተናል።
4 ዓመት ተኩል ነው እንግዲህ ስልጠናውን እየሰጠ ነው። አንድ ሰው ምንም እንከን ሳይገጥመው 2640 የአዲስ አበባ ውሃና ፍሳሽ ሰራተኞች ይህንን ስልጠና ወስዷል።
የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን በFLL ስልጠና ላይ ባሳየው እመርታ የተቋሙን ሰራተኞች ብቻ ሳይሆን ሌሎች የሀገር ውስጥና የውጭ ሀገር ተቋማትን ማሰልጠን የሚያስችል ፍቃድ በማግኘቱ ስልጠናውን እየሰጠ ይገኛል።
ለምሳሌ የባህር ዳር የውሃና ፍሳሽ አገልግሎትንና የኦሮሚያ ውሃ ቢሮን አሰልጥነናል። የተወሰኑ ሰራተኞቻቸውን ልከው እነሱም በጣም እዚህ ባለው ነገር ስለተነቃቁ እነሱም የተወሰኑ ሰራተኞቻቸውን ልከው አሰልጥነንላቸዋል። ሌላ ሁለተኛው international outreach ነው። ዓለም ባንክ በሚመራው ፕሮጀክት አዲስ አበባ እንግዲህ አዲስ አበባ ውሃና ፍሳሽ ባለስልጣን ራሱ ላይ ሞክሮ በጣም satisfied ስለሆኑ በእኛ ማሰልጠን ትችላላችሁ፣ ሌሎችን የአፍሪካ ሀገራትን ማሰልጠን ትችላላችሁ ብለው የዚህ ፕሮጀክት አካል አድርገውናል። ከህንዶቹ ጋር አንድ ላይ ሆነን በ partnership ከመሰልጠን ባሻገር የራሳችንንም ከማሰልጠን ባሻገር ሌሎችንም አፍሪካ ሀገራትን እንድናሰለጥን እድል ተሰጥቶናል። ሁለት ጊዜ አሰልጥነናል። ሞዛምቢክ የ sanitation ተቋምንና ጋና የውሃ company ዎቻቸውን አሰልጥነናል።
When we go back home, as part of our training,
ከስልጠናው በኋላ ወደ መጣሁበት ስመለስ አውሳ የመስክ ላይ ስልጠና FLL ን እንዴት ስራውንና አቅሙን ለማሻሻል እንደተጠቀመበት ያየሁትን ልምድ ለማካፈል እንዲሁም የ FLL ን ጽንሰ ሀሳቦች ተግባራዊ ለማድረግ አስቤያለሁ። ወደ አውሳ ለመምጣት የወሰንነውም በዚህ ምክንያት ነው።
These were the reasons why we decided to come to Awsa.
Realize that from here, you used what you have. All the resources were here. That was what you used. You didn't buy anything new.
ከእናንተ ያስተዋልኩት ያላችሁን ነገር በመጠቀም ነው አዲስ ነገር የፈጠራችሁት። FLL ራሱ ፈጠራ አዲስ ነገሮችን መሞከርና ውጤት ማሳየት ነው። በመሆኑም እኔ ወደ መጣሁበት ስመለስ ያለንን አቅም ለመጠቀም እንዲሁም በመላው ጋና የውሃ ተቋምና በምሰራበት ዲስትሪክት ተገልጋዮችን የሚያረካ አገልግሎት በመስጠት ውጤት ለማምጣት አስቤያለሁ።
So as I'm going, my main aim is to improve upon customer service and be able to also improve upon revenue mobilization for the whole Ghana Water.
የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን ሰራተኞች የወሰዱትን የመስክ ላይ አመራርነት ስልጠናን ሌሎችም የማህበረሰብ አገልጋይ ተቋማት ቢተገብሩት እንደ ከተማ ብሎም እንደ ሀገር ትልቅ ለውጥ እንደሚያመጣና ውሃና ፍሳሽ ባለስልጣን ለወደፊትም ስልጠናውን ከዚህ በተሻለ መልኩ ከፍ አድርጎ እንደሚሰራበት ተነስቷል።
በተለይ እንደዚህ በቃ ብዙ አመት ከመስራት የተሰላቸ፣ ብዙ ስራዎችን deliver የማያደርጉ ተቋማት፣ በአጠቃላይ አገልግሎት የሚሰጡ ተቋማት ይሄንን ስልጠና ቢወስዱ እውነት ተጨባጭ የሆነ ለውጥ በተቋማቸው ውስጥ ማምጣት ይችላሉ። እንግዲህ ለውጥ ከራስ ነው የሚጀምረው። ከራስ ጀምሮ ከቤተሰብ ይሄ ወደ ቤተሰብ ይሄድና ከዛ በኋላ ደግሞ ወደ ማህበረሰቡ የሚሸጋገር ለውጥ ስለሆነ እንደ ሀገርም ትልቅ ትርፍ አለው ብዬ ነው የማስበው። እንደ ከተማችን ደግሞ ትልቅ እምርታ ያመጣል የሚል እምነት አለኝ።
ይህን ስልጠና አንዱ አዲስ አበባ ውሃና ፍሳሽ የአዲስ አበባ ዋና ከተማ ነች፣ የሀገሪቷም ነች። ስለዚህ አንዱ ማስፋፋት እንፈልጋለን ለሁሉም ጋር። እኛ ውሃ የምናገኘው ከኦሮሚያ ነው 100%። ስለዚህ ከኦሮሚያ ጋር ያለን relation በጣም ማጠናከር እንፈልጋለን ሳይሆን እንገደዳለን። እነሱም ከኛ ጋር መስራት አለባቸው፣ እኛም ከእነሱ ጋር መስራት መቻል አለብን። በጋራ መስራት አለብን። ስለዚህ ይህ ስልጠና እነሱ ጋርም በተለይ ሸገር ላይ በስፋት እንዲሰጥ እንፈልጋለን። ለክልል፣ ለባህር ዳርም፣ ለኦሮሚያም ለተውጣጡ ሰራተኞች ስልጠናው ተሰጥቷል በጋራ ሆነን። ስለዚህ አንድ እነሱ እንቀጥላለን። አዲስ አበባና ፍሳሽ ብቻ እንዲቀር አንፈልግም። አዲስ አበባ ውስጥም ለተለያዩ ሴክተሮች እንዲሰጥ እንፈልጋለን። አንድ ይሄ የሚታሰብ ነው። ሌላ ወደፊት በተለያየ form ይህን ስልጠና እንቀጥላለን። የማሰልጠኛ ተቋማችንንም በዚያው አጋጣሚ በጣም የተሻለ እናደርጋለን።